ሰላም ለእናንተ ይሁን የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን፣ ይህ ሰዎች ምን ይላሉ የሚለው ፕሮግራማችን ነው። ዛሬ እንግዲህ የምንገኘው እንደምትመለከቱት በመስቀል አደባባይ ነው። በመስቀል አደባባይ የተገኘንበት ምክንያት ደግሞ የምንጠይቀው ጥያቄና ያለንበት ቦታ ተመሳሳይነት ስላለው ነው ማለት ነው። ሰዎችን ከመጠየቄ በፊት እስቲ እናንተ ልጠይቃችሁ፣ እንደተለመደው ተሳትፏችሁ ከኛ ጋር ይሁን ማለት ነው። መስቀል ማለት ምን ማለት ነው? ሰዎች በመስቀል ላይ የሚሰቀሉት ለምንድን ነው? አሁንስ ክርስቲያኖች ለምንድን ነው የመስቀልን በዓል የሚያከብሩት? የመስቀል በዓል በኢትዮጵያ በትኩረት የሚከበረውስ ለምንድን ነው? ተሳተፉ። መልሳችሁን ታች screen ላይ በምታገኙት ቴሌግራም አድራሻችን አጭር መልስ መመለስ ትችላላችሁ። አብረን እንቆይ። ስምህን ማን ልበል?
አለማየሁ እባላለሁ።
ዮናስ ጸጋዬ ይባላል።
ሀረጎ ደበበ ይባላል።
ደምስ ዳምጤ።
ሀብቴ ልቅና።
ናትናኤል መርጊያ ይባላል።
ፍጹም አሰፋ እባላለሁ።
ሄለን ገብረመድህን ይባላል።
በላይ እባላለሁ።
የሺዋስ እባላለሁ።
መስቀል ማለት ምን ማለት ነው?
መስቀል ማለት እንግዲህ ክርስቶስ ለሰው ልጅ ሲል የሰው ልጅን ከኃጢአት ለመዳን ክርስቶስ ተሰቅሎ ነፃ ያወጣን ቀን ስለሆነ መስቀል እናከብራለን።
መስቀል ማለት ክርስቶስ የተሰቀለበት ነው። እንትን እንጨት አይሁዶች ይሁኑ እንትኖች ብቻ ክርስቶስ ስርዓታቸው መቅጫ መንገድ እንትን መሳሪያ ነገር ነው።
ለእኔ just ክርስቶስ ለኛ ሲል ራሱን ሰውቶ የተሰቀለበት፣ ከዛ ተፈጸመ ያለበት የኃጢአት ስርየት ማለት ነው።
መስቀል ማለት እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንዳይኖር ተደርጎ የነበረውን ያ መስቀል እንዲገኝ በተደረገው ሂደት ላይ መስቀሉ ለማግኘት የተደረጉ ነገሮች አሉ። Like መስቀሉ ያለበትን ቦታ ለማወቅ የሚቃጠሉ ነገሮች ተቃጥሎ በሱ ዳመና ምልክት፣ በሱ ጭስ ምልክት መስቀሉ ያለበት ቦታ ታይቶ እንዲወጣ ተደርጓል። መስቀሉ ተገኝቷል እና ያ መስቀል መገኘቱን ምክንያት በማድረግ የዳመራ በዓል እናደርጋለን። እንደገና ደግሞ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል ለእኛ ለልጆቹ ሲል፣ ለሰው ልጆች ሲል፣ ኃጢአት ለማዳን ሲል የተሰቀለበትን መስቀል የምናመልከውን እሱን ለማስታወስ የዳመራ በዓል።
መስቀል ማለት ያው እንግዲህ ጌታችን ኢየሱስ ክርስቶስ ለኛ ብሎ መስዋዕትነት የከፈለበት ሳይን መስቀል።
መስቀል ማለት የማንነታችን ክብር፣ ኢየሱስ ክርስቶስ የተሰቀለበት መስቀል።
በመጀመሪያ ስለ ኃጢአታችንና ስለ በደላችን ስለተሰቀለው ክርስቶስ ክብርና ምስጋና ይግባው። በእውነት በቃ ሁላችንም የመስቀሉ ነገር ቢገባን፣ ማለት የመስቀሉ ፍቅር፣ ክርስቶስ ምን ያህል ለኛ መስዋዕትነት ከፍሎ ከኃጢአት፣ ከጭንቀት፣ ከሞት፣ ከጨለማ ሕይወት እንዳወጣን ብዙዎቻችን አንረዳምና በመጀመሪያ ጌታን አመሰግናለሁ። በቃ ተሰቅሎልኝ ብዙ ነገር አድርጎልኝ ይሄን ቀን በማየቴ በሱ ነውና ጌታ ይባረክ።
መስቀል ማለት ጌታችን ኢየሱስ ክርስቶስ የተሰቀለበት ስቅለቱ ማለት ነው።
ያው መስቀል ማለት በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትልቅ በዓል ነው።
ሰዎች በመስቀል ላይ እንግዲህ በዛን ጊዜ ይሞታሉና ለምን ነበረ የሚሰቀሉት ወይም የሚሞቱት?
እኛን ለማዳን ነው ተሰቅሎ እንትን ያለው። ይነሱም ታሪክ አላውቅም እሱን።
አዎ እንጂ ወንጀል የሰራ፣ የበደለ፣ ያጠፋ፣ አሁን ክርስቶስንም እኮ ሲሰቅሉት እኮ ያው ከሰውት ነው አይደል? ተከሶ ነው። ንጉሥ ነኝ ብለሃል፣ በሰንበት ቀን ሰው አድነሃል፣ ሰው ፈውሰሃል፣ በዛን ጊዜ የነበሩ አባቶችን ስርዓት ሽረሃል ተብሎ የተከሰሰው። ስለዚህ ሰው ሲከሰስ በዛን ሰዓት የነበረው ቅጣት ያ ነው።
ከባድ ወንጀል የሰሩ ወይም ይሄ ውርደትን ለመግለጽ መዋረድ እና ለጥፋታቸው ይገባቸዋል ወይም ከባድ ጥፋት ነው ሲባል በሕዝብ ፊት እንዲታዩ እንዲሰቀሉ ይደረጋል። ያው ካጠገቡ እንደተሰቀሉት ወንበዴዎች ማለት ነው።
እንግዲህ ይኸውልሽ መስቀል ሁለት አይነት ነገሮች አሉ። እኔ በእኔ እንግዲህ ማለት እንደኔ እንደማውቀው ወይም እንደምረዳው ኃጢአተኛው ጻድቅም ነው ጌታችን ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በመስቀል ላይ ሞቷል። ስለዚህ ጻድቅም ሀጣንም ነው በመስቀል ላይ እንትን የነበረው እና ያ እንዴት ነው ሁለቱ ወንጀለኞች በመስቀል ላይ እንዲሰቀሉ ተወስኖባቸው በጌታችን ግራና ቀኝ ሲሰቀሉ ጌታን የሚያምነው ጌታ ሆይ አድነኝ፣ ጌታ ሆይ ማረኝ፣ ኃጢአቴን ይቅር በለኝ ብሎ ሲል እንደ አፍ ይሁንልህ ወይም እንደ ቃል ይፈጸምልህ ብሎታል። ሌላው ግን ወንበዴው ስለነበረ በጌታ ስለማያምን የሰቀሉትም ያው ፈጣሪያቸውን ክደው ነው አይደለ ለዚህ ደረጃ ያደረሱ የሰቀሉት። ስለዚህ ሌላውም ደግሞ ስላላምነው ወይም ያድነኛል ብሎ ስላልገመተ ምንም ነገር አላለም። ስለዚህ ልክ እንደዛ ምሳሌ ያው ኃጢአተኛ በመስቀል ላይ እንዲሰቀል ተደርጎ የነበረውን ሂደት ነው እንግዲህ እየተዋረድ እየመጣ ያለው የሚመስል እንደዛ።
ያው አደገኛ ወንጀል ያጠፉ ሰዎች ይመስለኛል። Bible ሲናገር እንደዚህ ይመስለኛል።
በመጽሐፍ ቅዱስ ላይ ከክርስቶስ ጋር ሁለት ወንበዴዎች ተሰቅለው ነበር እና እነሱ ቅጣት ነው ማለት በሰሩት ነገር ሊቀጡ ከክርስቶስ ጋር ተሰቅለው ነበር። የክርስቶስ ግን በጣም ይለያል። የኛን ኃጢአት፣ የኛን በደል፣ የኛን መተላለፍ ለማጽዳት ነው፣ እኛን ለማጽዳት በደሙ ለማጽዳት ነውና ለኛን መስዋዕትነት ከፍሎ የተሰቀለው።
የጌታን ፍርድ ለመቀበል ነው እና አጋንንቶች ደግሞ የጌታን ፍርድ የእነሱ አለቃ ለመሆን ነው።
አንድ ሰው በመስቀል ላይ እንዲሞት የሚፈረድበት እግዚአብሔር በመስቀል ላይ ለኛ ሲል ስለሞተ ኃጢአተኞች የሚሰቀሉበት ነው ብሎ ሰው ብሎ የሚያስበው እንደዛ ስለነበረ ለዛ ነው።
ክርስቲያኖች ለምንድን ነው የመስቀልን በዓል የሚያከብሩት?
ክርስቲያኖች ኢየሱስ ክርስቶስ የተሰቀለበት መስቀል ስለሆነ እመቤታችን ማን ተራራ ነው ጠፍቶኝ ነው የነበረኝ በእሷ ተራራ የተገኘበት ነው። ጧፍ ተክሎ መስቀሉን ያገኘችበት ይመስለኛል። እንደኔ ነው።
ክርስቲያኖች መሞቱን ማክበር ያለባቸው አይመስለኝም። እንደኔ ማለቴ ያው ክርስቲያኖች ለምን እንትን እንደሚሉ ባላቅም የሚባለው ያው ንግስት እሌኒ መስቀሉን አገኘች ፈልጋ ነው የሚባለው። ያገኘችበት ቀን ነው የሚሉት። አዎ፣ ግን ለኔ ብዙም ትርጉም የሚሰጥ አይደለም።
ይመስለኛል ንግስት ዘውዲቱ መስቀል እንትን መስቀሉ ጠፍቶ ተከፋፍሎ ከጠፋ በኋላ ከዛ በዳመራ አማካኝነት ተመርታ እንዳገኘችው ሰምቻለሁ። ይሄ ነገር
እንግዲህ ኢትዮጵያ ያው የተዋህዶ ሃይማኖት ተከታዮች ስለሆነን ወይም የጌታችንን የመድኃኒታችን ኢየሱስ ክርስቶስን በመስቀል ላይ መሰቀልን ስለምናምን ያንን ለማስታወስ ያንን ደግሞ እምልሽ ይሄ ነገር ባይደረግ ከልጅ ልጅ እየተላለፈ እንደ ታሪክ ወይም ቀድሞ እንደነበረ ነገር ይረሳ ነበረ። ነገር ግን በዓሉ ስለሚከበር በሚከበርበት ጊዜ ሁላችንም ያን ነገር እናስታውሳለን። ከለምን እንዴት የሚለውን ነገር ያው ትምህርትም ይሰጣል። በእለቱ ላይ በሚደረጉ ነገሮች የቤተ ክህነት ሰዎች የሚያደርጉት እንዴት አለ አደለ ትርኢት ያንን ስናየው ልክ በወቅቱ የነበረውን ነገር ሁሉ ያስታውሰናል። ለዚህ
ለማሰብ ነው። ያንን ውለታ ያንን በመስቀል ላይ ሆኖ የከፈለውን መስዋዕትነት ለማስታወስ ለማሰብ ይመስለኛል። እንደዛ ነው።
ክርስቲያኖች የሚያከብሩበት በዓል ለምንድን ነው? አንደኛ ድህነት ያገኘንበት ስለሆነ ነው። በክርስቶስ በመሰቀሉ ያገኘነውን ድህነት በማሰብ ክርስቶስ ላረገልን ነገር በቃ ለማሰብ ነው።
ኢየሱስ ክርስቶስ የተሰቀለበት በዓል እስከሆነ ድረስ እሱን ለማክበር ይመስለኛል።
ያው የክርስቶስን መሰቀል መታሰቢያ ተደርጎ ነው። ግን እኔ አንድ ነገር አምናለሁ። በልባችን እውነት ክርስቶስ ሁሌም ለኛ ተሰቅሏል አይደል? ክርስቶስን በምንም ልንቀይረው አንችልም። ስለዚህ ሁሌም በልባችን አስበን ክርስቶስ ከኛ ጋር እንደሆነ፣ መንፈስ ቅዱስ ከኛ ጋር እንደሆነ፣ ስለ በደላችን ስለ መተላለፋችን እንደተሰቀለ ሁሌም በልባችን ብናስብ፣ ለብዙዎች ላልበራላቸው ለእህቶቻችን ለወንድሞቻችን ብናስተምር፣ ሁሌም በልባችን ብናደርገው ደስ ይለኛል። ቀን ተቆጥሮ ሳይሆን ሁሌም በቃ ጌታ በልባችን እንደተሰቀለ ለኛ ሲል መስቀል ላይ እንደሞተ ክርስቶስን ህይወታችንን በክርስቶስ እየመሰከርን ሁሌም መስቀልን ብንኖረው ደስ ይለኛል።
ተመልካቾቻችን አሁንም ፕሮግራማችን እየቀጠለ ነው። በነገራችን ላይ የመስቀል በዓል የሚከበርበት ስፍራ መስቀል አደባባይ ላይ ነው ያለነው። አሁንም ከኛ ጋር ቆዩ። ከኛ ጋር መቆየታችሁን እንዳታቆሙ፣ ተሳተፉ። እታች screen ላይ በምታገኙት ስልክ አጭር የጽሁፍ መልእክት መላክ ትችላላችሁ። አሁንም ፕሮግራማችን ይቀጥላል። አብራችሁን ቆዩ። ከክርስቶስ ጋር እንግዲህ ሁለት ወንበዴዎች እኩል ከክርስቶስ ጋር ተሰቅለው ነበርና የእነሱን ሞትና የክርስቶስን ሞት የሚለየው ምንድን ነው?
ያው ክርስቶስ ለኛ ብሎ ነው፣ totally ለኛ መስዋዕትነት ነው እሱ። እነሱ ግን ያው ሰው ናቸው። ክርስቶስም ሰው ሆኖ ነው የመጣው። በእርግጥ ግን እኔ ሲመስለኝ እሱ ለኛ ብሎ ነው ያ ሁሉ መስዋዕትነት ከፍሎ የተሰቀለው። የእነሱ ደግሞ ያው በግርግር በጥፋታቸው ነው፣ ሰዎች ኃጢአተኞች ናቸው ብዬ አምናለሁ። ለዛ ነው።
ክርስቶስ ለፍቅር ሲል ነው የሞተው። እነሱ ኃጢአተኛ ናቸው ተብለው ነው። ክርስቶስ ግን ለፍቅር ሲል ነው የሞተው።
በጣም በጣም ትልቅ ልዩነት አለው። እነሱ ቅድም እንዳልኩሽ በሰሩት ወንጀል ነው። ያው በጊዜው ወንጀል የሰራ የስቅላት እንትን ይፈረድበት ነበረ። ግን የክርስቶስ በጣም ይለያል። ለእኔ ነው የሞተው፣ ለአንቺ ነው የሞተው፣ ለወንድሜ ነው የሞተው እና ጌታ ፍቅር ነው። ፍቅሩን ሊያሳየን፣ ቸርነቱን ሊያሳየን፣ አዳኝነቱን ሊያሳየን የእኛን በደል የእኛን የሰራነውን በደል ለማጽዳት ፍቅሩን ለማሳየት ስለኛ ነው የቆሰለው እና ይሄ በጣም ልዩነት አለው።
የእነሱ ሞት በጥፋታቸው as a person የሆነ ወንጀል ሰርተዋል፣ በጥፋታቸው ሞቱ። ክርስቶስ ደግሞ just ዓለምን ለማዳን ነው የመጣው። ያው ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎበታል። ስለዚህ ያንን ሊሽር የኃጢአትን እንትን ማለትም ሰው ሆኖ መምጣት ነበረበት ሰውን ሊያድን። ማለት እግዚአብሔር ቃሉን አይሽርም። ማለት ኃጢአት የሰራ መሞት እንዳለበት እግዚአብሔር ከኃጢአት ጋር ድርድር እንደሌለው መጀመሪያም በቃሉ አስቀምጧል። ስለዚህ ኃጢአትን ሊሽር ሰው ሆኖ መጥቶ ራሱ መሞት ለሰው ልጅ ማለት ሰይጣን ደምን ይፈልጋል። ማለት ቃል አንዴ እግዚአብሔር ቃል ኪዳኑን ስለሚያከብር ሰው ኃጢአት ከሰራ ወደ ሰይጣን ወይም ወደ ሲኦል መሄድ ስላለበት እግዚአብሔር ያንን ሊሽር እኛን በሰውም አምላክም ሆኖ መጣ። ከዛም ስለ ሰው ኃጢአት ሲል ሰው ሆኖ ሞተ። ስጋን ለብሶ፣ ስጋ ኃጢአትን ስለሰራ ስጋን ለብሶ ስጋን መግደል ነበረበት። በስጋ ሞተ፣ የኛንም ኃጢአት ሻረልን በደሙ ማለት ነው።
ያው ፈጣሪያችን የተሰቀለበት ለሰው ብሎ ነው። ግልጽ ነው። የለም እነሱ ደግሞ ለይሁዳን ብለው ነው።
እነሱ በትክክል ኃጢአት ሰርተው ነው ማለት የፋታዊ ዜማና በጎን በቀኝ የተሰቀሉት ትክክለኛ ኃጢአት ሰርተው በድለው ነው የተሰቀሉት። እሱ ግን ምንድነው ንጹህ ባህሪ ነው። ግን ያው ክርስቶስ እኛን ነፃ ለማውጣት የእሱ መሰቀል አስፈላጊ ሆኖ ስለተገኘ ነው የተሰቀለው እሱ። ስለዚህ እነሱ ግን ኃጢአት ስለዚህ ነው እኮ የፋታዊ ዜማ ምንድነው ያለው? እኛ በድለን ነው፣ አንተ ምንም ኃጢአት የለብህም፣ ስለዚህ በመንግስት አስበኝ ያለው ለዛ ነው። ከዛ ክርስቶስም በመንግስቱ አሰበው። ማንም ገነት ሳይገባ የፋታዊ ዜማ ነው የገባው። ስለዚህ እነ አዳም እነ ይስሐቅ ሁሉም የተመኙት ክርስቶስ ይወለዳል ብለው እነ ዳዊት ሁሉ ተንብየው እነዛ ሁሉ ሳይገቡ የፋታዊ ዜማ ገባ። ለምን? በዛ ሰዓት እሱ ንጹህ እንደሆነ የፋታዊ ዜማ ጸጋ መንፈስ ቅዱስ ስለገለጸለት በዛ ምክንያት
የጌታችን እኛን ለማዳን ነው። እኛን ለማዳን የሰው ልጆችን ከኃጢአት ከገባንበት ውድቀት ለማዳን ነው የተሰቀለው። እነዚያ ግን በሰሩት ወንጀል ነው፣ ወንበዴዎች ስለነበሩ በሰሩት ወንጀል ቅጣታቸውን የተቀበሉት።
ክርስቶስ የሞተው የዓለምን ኃጢአት ሁላ እግዚአብሔር በዮሐንስ 3:16 ላይ ሲናገር ዓለሙን ብቻ ጥቅሱ ዓለምን እንዲሁ እንደወደደ ይናገራልና እግዚአብሔር አንድያ ልጁን ሰጥቶን ለኛ ኃጢአተኛ በደለኛ አጥፍተን ክርስቶስ ግን ለኛ ልኮ ኃጢአታችንን እንዲሻርልን ነው የሞተው። እነሱ ግን አጥፍተው በጥፋታቸው ነው የተሰቀሉት።
በኢትዮጵያ ውስጥ እንግዲህ በትኩረት የመስቀል በዓል ይከበራል። ለምንድን ነው የሚከበረው?
ያው በዓል ስለሆነ ነው የሚከበረው።
ለማሰብ ነው ያንን መስዋዕትነት፣ ያንን የተከፈለውን መስዋዕትነት ለማሰብ ይመስለኛል።
የሚከበረው ምንድነው እንግዲህ ያው ታሪኩ ረጅም ነው። ንግስት እሌኒ መስቀሉን አወጣች። ከዛ ወደ ኢትዮጵያ የመጣበት ቀን ነው።
ማለት ንጉስ ዳዊት ስለነበር በዛ ሰዓት ንጉስ ዳዊት ከእስራኤል ከግብጽ ነው የመጣው። ማለት እስራኤሎች ወደ ግብጽ፣ ከግብጽ ግብጾች ደግሞ ያው ለኢትዮጵያ ቅርበትም ስለነበረን በሃይማኖትም ስለምንገናኝ ግማደ መስቀሉን ዳዊት ጠይቆ ስለነበረ፣ ምክንያቱም በኢትዮጵያ ውስጥ ትልቅ ያው ድርቅ ረሃብ ስለነበረ ያን ለመከላከል የክርስቶስ መስቀል ግማደ መስቀል እኔ ጋር ቢመጣ አገሬ ከበሽታ ከጦርነት ከሁሉም ነገር ትጠበቃለች። ስለዚህ በረከት ነው ብሎ ያ ግማደ መስቀል የገባበት ነው። በነገራችን ላይ ዳዊት ይዞት አልገባም። ከግብጽ መጣ፣ ኢትዮጵያ ሳይገባ እሱ አረፈ። ልጁ ደግሞ ግማደ መስቀሉን ካለበት ቦታ ይዞ ወደ ኢትዮጵያ ይዞ መጣ። መጀመሪያ ያረፈው የት ነው? መናገሻ ነው። ማለት ያው ምንድነው ያለው? መስቀሌን በመስቀለኛ መንገድ አስቀምጥ ስላለው መስቀል ሲፈልግ ሲፈልግ እዛ አገኘ መናገሻ። መናገሻ ሲያስቀምጠው መሬቱ ተንቀጠቀጠ። It means ምንድነው? አልሆነም፣ ያ ቦታ የኔ አይደለም ማለት ነው። ከዛ ሌላ ቦታ ሲፈልግ ሲያስፈልግ የታገኘ ግሼን፣ ግሼን መስቀለኛ ቦታ የተገኘ እዛ መስቀሉ ተቀመጠ። ስለዚህ ያ መስቀሉ የገባበትን ቀን በማስመልከት ነው።
ቀኑን ለማስታወስ ማለት ክርስቶስ የተሰቀለበትን ቀን ግን ያው ትንሽ እንትኑ እውቀቱ ለምን አንዳንዴ ብዙ ሰዎች ስጠይቂያቸው በቃ መስቀሉ የተገኘበት ቀን ነው ምናምን ይላሉ። ግን ያ አይደለም። እውነት ክርስቶስ ገብቶናል ወይ? እውነት ስለኛ ተሰቅሏል ወይ? ለምንድን ነው የተሰቀለው የሚለው ነገር ትንሽ እንትን ይላል።
ያው ያንን ለበዓሉን መታሰቢያ በማድረግ እያንጸባረቀ አስቸጋሪ ስለነበረ ተቀብሮ የተገኘበት ቀን ተቆፍሮ የተገኘበት ነው። የንግስቷን ስም አላውቅም እንጂ እሷ እንዳገኘችው አውቃለሁ። ያው የመስቀል በዓልን የሚያከብሩት ኢየሱስ ክርስቶስ እኛን ለማዳን በመስቀል ላይ ሞቶ ስለሞተ
ይከበራል በኦርቶዶክሱ ማህበረሰብ ማለት ነው። ያው ቅድም እንዳልኩሽ ነው፣ ንግስት እሌኒ መስቀሉን አገኘች ተብሎ ነው የሚከበረው። እኔ የሚከበርበት ምክንያት ብዬሻለሁ፣ ለእኔ ብዙም ስሜት አይሰጥም፣ ብዙም ስሜት አይሰጥም። መስቀልን እኛ መስቀልን መከራ እንዳንሸከም ነው እርሱ የሞተው። መስቀሉን ማሰብ ወይም ሞቱን ማሰብ ካለብንም በልባችን ነው የሚመስለን። ሴጣን መስቀል ስለተሸከምን ማህተም ስላሰርን never አይፈራን። የሚፈራን በልባችን መንፈስ የእግዚአብሔር መንፈስ ካለ የእግዚአብሔር እምነት ካለ ነው የሚፈራ እንጂ ሰው አሁን ስናይ መስቀል ተሸክሞ ነው በሰይጣን እስራት እየተንፈራፈረ ያለው። ሰው ለኔ meaningless ነው።
ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ በተሰቀለ መስቀሉ እሱን ለማስታወስና ሁሌም በየዓመቱ እሱን የእግዚአብሔርን እውነት ለማሳየት ማለት ነው።
ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። እንግዲህ ዛሬ በመስቀል አደባባይ ተገኝተን መስቀል ማለት ምን ማለት እንደሆነ፣ ለምን መስቀል እንደሚከበር፣ ለምን ክርስቲያኖች የመስቀልን በዓል እንደሚያከብሩት ይህን የመሳሰሉ ጥያቄዎችን እንግዲህ ጠይቀን ወደ እናንተ አድርሰናል ማለት ነው። በፕሮግራማችን ላይ አስተያየት ካላችሁ እታች screen ላይ በምታገኙት የቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። ፕሮግራሙን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክር ነኝ። ፕሮግራሙ ደግሞ ያዘጋጀላችሁ ተስፋዬ ካሳሁን ነው። ቀሪው የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ። ቻው።